ለአፍሪካ ህብረት ለሚመጡ እንግዶች በቂ የኤሌክትሪክ አገልግሎት ለመስጠት ዝግጅት ማድረጉን የኢትዮጵያ የኤሌክትሪክ አገልግሎት ገለጸ። 38ኛው የአፍሪካ ህብረት የሚኒስትሮችና የመሪዎች ጉባኤ በሚቀጥሉ ቀናት የሚካሄድ ሲሆን አገልግሎት ሰጪ ተቋማትን በቂ ዝግጅት በማድረግ ላይ ናቸው። የኢትዮጵያ የኤሌክትሪክ አገልግሎት የአፍሪካ ህብረት ዝግጅት ተጀምሮ እስኪጠናቀቅ በተለያዩ የስብሰባና የሆቴል አገልግሎቶች በሚሰጡ መዳረሻዎች የመብራት መቆራረጥ እንዳይከሰት በቂ ዝግጅት ማድረጉን ገልጸዋል። የአገልግሎቱ የኮሚኒኬሽን ስራ አስፈጻሚ አቶ መላኩ ታየለ ለኢዜአ እንደገለጹት፣ በአዲስ አበባ ከምንጊዜውም በላይ እያደጉ ያሉ ዓለም አቀፋዊና የአህጉራዊ ኮንፈረንሶች በአግባቡ እንዲከወኑ የኤሌክትሪክ አገልግሎትን በበቂ መንገድ ማዳረስ ይገባል ብለዋል። በዚህም በመዲናይቱ የሚገኙ አማራጭ የስብሰባ አዳራሾች፣ አድዋ ሙዚየምና አፍሪካን ኮንቬንሽን ማዕከል የመሳሰሉ የኮንፈረንስ አካባቢዎች ከአንድ በላይ አማራጭ ኃይል የሚያገኙበት መንገድ ተገጥሞላቸዋል ብለዋል።
በተለይ እነኚህ ኮንፈረንስ የሚካሄድባቸውና እንግዶች የሚያርፉባቸው መስመሮችን በልዩ ሁኔታ የቅድመ ዝግጅት ስራዎችን አድርገናል። በተቻለ መጠን ምንም አይነት የኃይል መቋረጥ እንዳይኖር፣ ለምሳሌ አድዋ ሙዚየምን ስናይ ከዚህ በፊት ከአንድ ማከፋፈያ ጣቢያ ብቻ ነበር የሚያገኘው። አሁን ላይ ከሁለት ማከፋፈያ ጣቢያ እንዲያገኝ አድርገናል። ከሁለት ማከፋፈያ ጣቢያ ማግኘት ብቻ ሳይሆን ሌሎች ተጨማሪ ዲዝል ጄኔሬተሮችም ጭምር የማዘጋጀት ስራዎች ተሰርተዋል። ስለዚህ አንዱ መስመር እንኳን fail ቢያደርግ፣ ቢቋረጥ ከሌላኛው መስመር እንዲያገኝ፣ የአፍሪካ ኮንቬንሽን ሴንተር በተመሳሳይ መስመሩንም የመፈተሽ፣ አስተማማኝነቱን የማረጋገጥ ስራዎች በስፋት ስንሰራ ቆይተናል። ዛሬ ላይ አጠናቀናል።
አገልግሎቱ ለሚከሰቱ የኃይል መቆራረጦች ፈጣን የሆነ የአስቸኳይ ጥገና ስራዎች ለመስራት የሚያስችል በቂ ዝግጅት መደረጉን አቶ መላኩ ተናግረዋል። ቀደም ሲል የተጀመሩት የኮሪደር ልማት ስራዎች አገልግሎቱን ለመሰል ዓለም አቀፋዊና አህጉራዊ ዝግጅቶች በፍጥነትና በጥራት እንዲሰጡ መልካም አጋጣሚ እንደፈጠሩላቸውም አብራርተዋል።
ለዚህ ለአፍሪካ ህብረት ስብሰባ፣ ከአፍሪካ ህብረት ስብሰባ በፊትም ጭምር የኮሪደር ልማቱ ይዞልን የመጣውን መልካም አጋጣሚ በመጠቀም መሰረተ ልማቱ አስተማማኝ እንዲሆን የሰራናቸው ስራዎች አሉ። ከዛ በተረፈ ኃይል ቢቋረጥ ደግሞ ፈጣን የሆነ የአስቸኳይ ጥገና ስራዎች ለመስራት የሚያስችሉ ስራዎች፣ በተቻለ መጠን ግን የኃይል መቆራረጥ እንዳይኖር ከድግግሞሽ ያለው መስመር ከአንድ substation ብቻ የሚያገኘውን ከሌላም substation እንዲያገኝ፣ አንዱ ላይ ወይም ቢቋረጥ ከሌላኛው ላይ እንዲያገኝ ያደረግንባቸው አጋጣሚዎች መኖሩን ነው በዚህ አጋጣሚ ማንሳት የሚቻለው።